ናርዲ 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 እስካሁን ከእክሩ ቤት ወይም ከማማ ጨቤ ቤት ወደ ቤት አልተመለሽም። ብዙዎቻችሁ comment ላይ እየጻፋችሁ ነው። ባለትዳር ነች፣ አረ ይደብራል። ይሄን ሁላ ቀን ወደ 15 ቀን አረ shame ነው ምናምን እንዴ ለቀመጥ በቃ እኔ አንድ 2 ወር አብረን ቪዲዮ ልንሰራ እዛ ልቀመጥ ተስማምተናል። እናንተ ምንድነው እንደዚህ አፍጨረጨራችሁ እንዴ? እክሩ የቀለብ አውጡልኝ፣ የትራንስፖርት ዋንቻሉልኝ አላለች። ስለዚህ እኔ ገና ነኝ፣ አሁንም እዛው ነው ያለሁት። ምንም ማድረግ አይቻልም። በሃይማኖቴ ዙሪያ እየገባችሁ የሆነ ፊደል መጫር ብቻ እዛ ጋር ስላቻላችሁ የምትለፋደዱ ሰዎች ማለት ነው። ስለ እኔ እምነት እኔ ምንም ልሁን ምንም ምን ተመለከታችሁ? ያገባችኋል። በእኔ ጉድጓድ እናንተ ትገባላችሁ። ሲኦል ከተዘጋጀልኝ ጀነት ጀሃነም ከተዘጋጀልኝ ገነት ከተዘጋጀልኝ በእኔ ቦታ የምትገቡ አላችሁ። በእምነትሽ አትደራደሪ ገለመሌ የእክሩ እናት ናቸው። ሙስሊም ከሆንሽ ለወንድሜ እደርሻለሁ የሚል እንደ ቀልድ highlight ኡን አወሩት። መብታቸው ነው የፈለጉትንም ማለት ደግሞ አንዳንድ ክርስቲያን YouTuber ኦች ከሙስሊም ጓደኞቻችሁ ጋር ስትሆኑ ወላሂ ለምን ትላላችሁ አላችሁኝ። ወላሂ በሰላት ላይ እክሩ ማለት የሆነ ቪዲዮ ላይ እሱ ላይ ብዙዎቻችሁ ስትንጫጩ ነበር። እንደውም ኮሜንታችሁ ሪሙቭ ያረኩባችሁ ልጆችም አለ። ምክንያቱም አላስፈላጊ ስለሆነ እዛ ጋር spam የሆነ comment አያስፈልግም። ገባችሁ? አረብ ሀገር ላይ እግዚአብሔርን እያልሽ ማርያምን እያልሽ እያልክ ነው። እስኪ ምን ምለው ለምን እንወሻሻለን? ሰላም ሰላም፣ ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ያለው እንግዲህ ዛሬ እንደተለመደ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ የመጣሁትኝ በ commentator ኦች ጥያቄዎቻችሁ ላይ በተመሰረተ መልስና እንዲሁም ደግሞ እውነታውን ልነግራችሁ ፈልጌ ነው የመጣሁትኝና ያስ እውነታ ምንድን ነው እንዴ? Like አድርጉ፣ መጀመሪያ subscribe አድርጉ። Subscribe የት አለ? Like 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 አድርጉ። እንዲሁም ደውል ምልክቷን አብሯት እንዳትረሱ ነግራችኋለሁ። ያው ሰሞኑን እማማ ጨቤ ጋራ አብረን የሰራናቸውን የተለያየ ቪዲዮችን እየለቀኩኝ ነበረና በዛ ላይ ብዙዎቻችሁ አረ ይደብራል፣ ባለትዳር ቤት ይሄን ሁላ ቀን፣ አረ ናርዲ በቃ ባለትዳር ቤት ወዘታ እያላችሁ comment ኣችሁን እየጻፋችሁ ነውና shame on you ብለዋል። አረ እናንተ ባትሆኑ በራሱ እኔ ይሄን ያህል ቀን እዛ የእውነት መቀመጥ ይመስላችኋል? ያለፈ ሰኞ ሳምንት አርብ ቀን ሄጄ ሰኞ ቀን ነው by the way እኔ ወደ ሰዴት ሶዶ የተመለስኩኝ። ከአዲስ አበባ ነበረ ወደ እሷ ቤት የመጣሁት። አርብ ቀን ሄድኩኝ። እስከ ሰኞ ድረስ አብረን ተዝናናም፣ ቤታቸው ውስጥ አብረን ቆይታ አድረን ወልቂጤ ምናም ምናም ወዘተ sorry ስንሰራ የነበረው ቪዲዮ አይታችኋል። ከዛ በኋላ እኔ ቀጥታ ወደ ቤቴ ነው። አሁን ሳዲስ ሶዶ ይታያችኋላ። ግቢ ውስጥ ቁጭ ብዬ ነው selfie stick በእጄ ይዤ እየሰራው ያለሁትኝ እና እኔ እዛ አይደለም ያለሁት። እናንተ ጊዜ ውድ ነው፣ ጊዜ ወርቅ ነው። ሰው ዝም ብሎ ሰው ላይ ሄዶ የሚዘፈዘፍ ያለ ቁም ነገር ሰው ዝም ብሎ የሚቀመጥ ይመስላችኋል እንደ? የራሱ የሆነ ማንኛውም ሰው እኮ እቅድ፣ ፕሮግራም፣ ስራ ይኖረዋል። እና አንዳንድ ሰዎችን የሆነ ሲንቀሳቀስ የሚንቀሳቀስበት ጉዳይ በራሱ አላማ እንደሆነ የማትረዱ ሰዎች አላችሁ። በተለይ YouTuber ያልሆናችሁ ልጆች ይቅርታ አድርጉልኝና YouTube ለኛ አንድ ስራ እንደሆነ፣ ሁለት ጓደኝነትን እንደምንፈልግ፣ ሶስት ደግሞ እሱ ራሱ ፕሮግራም አውጥተንለት ጊዜያችንን እንደምንንቀሳቀስ መረዳት የማትፈልጉ ሰዎች አላችሁ። እና በነገራችን ላይ ያሁን እዛ 3 ቀን አድሬ በአራተኛ ቀኔ ወደ ቤቴ ነው። እንደውም እሁዱን ቀን ራሱን ልመጣ የነበረው ኤክሩዬ ካላደርሽ ብላ ስትለኝ ሰኞ ጠብቄ በራሷ ሰዓት ሰው ጋር ደግሞ ሄዶ በፈለጉት ብቻ ሰዓት ብድግ ብሎ ካልሄድኩ ማለት ስለሚደብር ያው ደስ የሚል ቆይታና አብረን አሳልፈናል። በዚህ አጋጣሚ እክሩ በሚዲያ ላይ በማውቃት ማናት የሆነ በቃ ማለት አለ ማንኛችንም ሰዎች በእርግጥ ሚዲያ ላይ እንዲሁም ከሚዲያ ጀርባ የራሳችን የሆነ background የሆነ ማንነት ሊኖረን ይችላል። አዎ፣ ግን በጣም ሰው አክባሪ፣ ትህትና የበዛባት፣ የእውነት ነው የምላችሁ፣ ሚዲያ ላይ ያለው ማንነቷና ከካሜራ ጀርባ ያለው ወይም እውነተኛዋ እክሩ የእውነት የተለየ ሰው ነች ለኔ የሆነችብኝና በዚህ አጋጣሚ እግዚአብሔር ያክብርልኝ። ጊዜሽን ሰተሽኝ በቃ normally ከኔ ጋራ ጊዜን ለማሳለፍ ማንኛውም ሰው የራሱ የሆነ እቅድ ፕሮግራም ይኖረዋል ብያቸዋለሁ። ሁሌ ስራዋን ትታ ከኔ ጋራ ቪዲዮ መስራት ካለበት ቪዲዮ፣ መጫወትም ካለበት መጫወት፣ ሰው ጋር መሄድ ካለብንም ብቻ እንደ ኢትዮጵያ ባህል እንግዳ ተቀባይነት አስተናግዳኝ እኔ በሶስተኛ ቀን በክብር ወደ ቤት ሄጃለሁኝ እላቸዋለሁ። እና እኔ ቆይቻለሁ። እነዛ ቪዲዮች ከስር ከስር ነው edit እያደረግኩ እየለቀኩ ያለሁት እንጂ አይደለም ባለ ትዳር ቤት ላጤ ቤት እኔ ያን ያክል በራሱ ከባድ ነው። እና ጓደኞቼ በእርግጥ ቅንነትን መልካምነትን በማሰብ ነው ምትጽፉልኝ፣ አስተያየት ምትሰጡኝ። ጅል የሆነ ሰው ሄዶ ልክክ ብሎ በቃ እዛው ያን ያክል ጊዜ የሚፈጅም ሊኖር ስለሚችል comment ኣችን አልጠላውም። ቀስቃሽ ስለሆነ ላልነቃ ማለትም ያ ሀሳብ ላልመጣለት ዝም ብሎ እዛ ሆኖ መስራትን ድንገት አስቦ እንኳን ሰው ጋር ሄዶ ሙጭጭ ብሎ የሚቀር ሰው ካለ ማለት ነው። እና እኔ ያለሁት ሶዶ ውስጥ ነው። እኔም ደግሞ እዛም የሆነ ስራ ይዣለሁኝ። ያ ነገር ምን እንደሆነ ምናምን የማሳያችሁ ይሆናል። ሌላኛው ነገር ግን እንዲሁም ከእክሩ ጋር በሰራናቸው prank ኦች ላይ ብዙዎቻችሁ ስድብ ምናምን በተሰራ ቪዲዮ ላይ አስተያየት ስጡ። እንደውም ያናደኝ ያልተለቀቀ ቪዲዮ፣ ያልተጻፈ ነገርን ስለዛ ሰው background ጀርባ መፈትፈት የምትፈልጉ፣ ስለ ግል ህይወቱ መጻፍ የምትፈልጉት ናችሁ የምታናዱኝ እንጂ ስለ አንድ ስለተለቀቀ ቪዲዮ የፈለጋችሁትን አስተያየት ስጡበት። Public comment ቦታ ክፍት እስከተደረገላችሁ ድረስ አዎ፣ ስለ በቪዲዮ ዙሪያ ያለው ነገር የትኛውም ነገር አስተያየት ስትሰጡበት ደስ ይለናል። እና እኛ prank prank ነው፣ ከባለቤቷ ጋር ሆነን ስንሰራ እኔም እሱም በመነጋገር እንዲሁም ደግሞ እሱና እሷ በመነጋገር prank ሲያደርጉን ስንሰራ በነበረው ቪዲዮ ላይ ግን ገብታችሁ አንቺ እንዲህ ገለመሌ ምናምን የምትሉት I don't care about፣ ምንም ብትሉ አይመስለኝም፣ አይሞቀኝ፣ አይደንቀኝም። ገባችሁ? አንድ ሰው ሚዲያ ላይ ሲወጣ ራሱን አሳምኖ የትኛውም ነገር ቢባል ላይሞቀው ላይደንቀው ቃል ገብቶ መሆን አለበት ልላችሁ ፈልጋለሁኝና አንዳንድ በምለቃቸው ቪዲዮዎች ላይ ይሄ ስህተት ነው አስተካክይ ምናምን ብላችሁ በትህትና ብትነግሩኝ ራሴን ልወቅስ እችላለሁ። ግን እኛ ቪዲዮንም ከሰራን በኋላ ይቅር በተባባልነው ነገር፣ እኛ እዛ ጋር በቋጨነው ነገር ገብታችሁ በሰው ትዳር ላይ እንዲህ ለምን ትሰሪያለሽ፣ እንዳ ለምን ትሰሪያለሽ፣ ገለመሌ ምናምን የምትሉ ሰዎች ተከርበቱ። የምሬ ነው የምላችሁ። አንዳንድ commentator ኦች ልምድ ሆኖባችሁ እዚህም እዛም እዚህም እዛም እንደ እርጎ ዝንብ ሄዳችሁ መሳደብ የለመዳችሁ ሰዎች አላችሁና ለእኔ ስራ ነው፣ ለእናንተ የሰድቡ ስራ ከሆናላችሁ ተሳደቡ፣ ችግር የለውም። ስለዚህ በስርዓቱ ጥያቄ ለጠየቃችሁ ልጆች ይሄው መልሱ መልሼላችኋለሁ። ያለው ሰዴ ሶዶ ነው የሚገኘው። ከኢክሩ ጋር በሰራነው prank ኦችም ደግሞ እኛ እዛው ነው በቃ YouTuber ይቅር እየተባባልን ይቅርታ መጠየቅ ካለብንም የምናልፈው ሁላችንም ደግሞ prank በተራ ስለሆነ የተደራረግነው ምንም እንትና የለውም። ይሄ ደግሞ ትላንትና የለቀኩት ቪዲዮ ብዙዎቻችሁን አስደንግጧችኋል አውቃለሁ። እሷስ እንደዛ በጭቃ ልቅልቅ አድርገኝ ባላሰብኩት ሰዓት አስደንግጣኛል። ስለዚህ ምንም አይደንቅም ልላችሁ ፈልጋለሁ። ሚዲያ ላይ ከዛ የበለጠ አስደንጋጭ ነገሮች ሊሰሩ ይችላሉ። ውድ ቤተሰቦቼ ጥያቄዎቻችሁን የመለስኩ ይመስለኛል። ከዛ ውጭ በምንሰራቸው ቪዲዮ ተፈላስፈን እኛ ባደረግነው ነገሮች ደግሞ የዛ ሰው የግል ማንነት ምናምን አድርጋችሁ ማየት የምትፈልጉ ምናምን ሰዎች የምሬ ነው የምላችሁ፣ ጻድቅ ጻድቅ አይሰራባችሁ። አንድ ረሳው ጥያቄ እንደውም ዋነኛው በሃይማኖት ዙሪያ እየገባችሁ የሆነ ፊደል መጫር ብቻ እዛ ጋር ስላቻላችሁ የምትለፋደዱ ሰዎች ማለት ነው። ስለ እኔ እምነት እኔ ምንም ልሁን ምንም ምን ተመለከታችሁ? ያገባችኋል? በእኔ ጉድጓድ እናንተ ትገባላችሁ። ሲኦል ከተዘጋጀልኝ ጀነት፣ ጀሃነም ከተዘጋጀልኝ ገነት ከተዘጋጀልኝ በእኔ ቦታ የምትገቡ አላችሁ? በእምነትሽ አትደራደሪ ገለመሌ የእክሩ እናት ናቸው። ሙስሊም ከሆንሽ ለወንድሜ እደርሻለሁ የሚል እንደ ቀልድ highlight ኡን አወሩት። መብታቸው ነው የፈለጉትንም ማለት ደግሞ ግን ሆኜ የተገኘው ማለት አይደለም። በእምነትሽ አትደራደሪ፣ እንዴ ምንድን ነው? ቆይ እሳቸው እንደዛ አሉኝ ማለት እኔ ወይ በእምነቴ ተደራደርኩ ወይም በእምነቴ ነገርኩ ማለት ነው እንዴ? አንድ ሰው አንቺ ለምሳሌ ጴንጤ ነሽ፣ ሙስሊም ነሽ፣ እንዲህ ነሽ ብላኝ ነኝ ግዴታ ማለት ነው? እንዴት ነው የምታስቡት? አልፎም ደግሞ አንዳንድ አስመሳይና አሽቃባጭ አሽቋላጭ commentator ኦች ማለት ነው ከክርስቲያኖች ውስጥም እዚህ ጋ አሁን ስማችሁን ጠርቼ መናገር የፈለኩበት ለምን እንደሆነ ታውቃላችሁ? አንዳንድ ክርስቲያን YouTuber ኦች ከሙስሊም ጓደኞቻችሁ ጋር ስትሆኑ ወላሂ ለምን ትላላችሁ አላችሁኝ። ወላሂ በይ ሰላት ላይ እክሩ ማለት የሆነ ቪዲዮ ላይ እሱ ላይ ብዙዎቻችሁ ስትንጫጩ ነበር። እንደውም ኮሜንታችሁ ሪሙቭ ያረኩባችሁ ልጆችም አለ። ምክንያቱም አላስፈላጊ ስለሆነ እዛ ጋር spam የሆነ comment አያስፈልግም። ገባችሁ? አረብ ሀገር ላይ እግዚአብሔርን እያልሽ ማርያምን እያልሽ እያልክ ነው። እስኪ ምን ምለው ለምን እንወሻሻለን? ከነሱ ጋር ምንም አይነት ነገር ስታወሩ እዚህ ጋር normally ለእሷ እውነተኛ መማሏን check ለማድረግ እንጂ ወላሂ በእንዲህ በይ የምንባባለው አንድ ሙስሊም ማርያምን በይ እስኪ እግዚአብሔርን በይ ብትለኝ እሷ ክርስቲያን ሆነች ማለት ነው። እኔን እኮ ነው ያስማለችው በእኔ በማምንበት ማለት ነው። ስለዚህ ሙስሊም ጋር ስትሆኑ ወላሂ ለምን በይ ትላላችሁ፣ ለምንስ ወላሂ ትላላችሁ ምናምን አታካብ ማድረግ በሌለብሽ ነገሮች so ላታረጊ ትችያለሽ። ነገር ግን እኛ ከእነሱ ጋር እንደዚህ በይ ስለተባባል ምንድን ነው እዚህ ጋር እስከ comment ድረስ የሚያስኬድ እስከዚህ ድረስ መጨፍጨፍ የሚያስፈልገን ነገር ነው? አንድ ሙስሊም ጓደኛዬን እስኪ ወላሂ በይ ልላት አልችልም። የሆነ ነገር ብትዋሸኝ ምን ችግር አለው? ለምን እናካብዳለን እዚህ ስንሆን ይደብራልና ከኢክሩ ጋር በነበረው ነገር በዚህ አብቅተዋል እላችኋለሁ። በሌላ ጊዜም ከእሷ ጋር እንደምንገናኝ ከእናቷም ጋር ከቤተሰቧም ጋር peace ሆነን እንግዲህ የ3 ቀን ቆይታችን አድርገን ደስ በሚል ሁኔታ ተሸኛኝተናል። እኔ እዛ አይደለም ያለሁት፣ በአጭሩ በእሷ ዙሪያ በተሰሩት አብረን በሰራናቸው ቪዲዮ ላይ የጠየቃችሁ ጥያቄዎች በዚህ የመለስኩላችሁ ይመስለኛል። እንግዲህ ሰላማችሁ ብዝት ይበልልኝ በያላችሁበት። Bye bye።